ከሊቀ ካህናት ምሳሌ እንግዳ ጋር ውይይት ያደረግኩትኝ በሲኖዶሱ ጉባኤና በሰላምና አንድነት ጉዳዩ ላይ ብቻ ሳይሆን በዚህ በቶሮንቶ ላለፉት 2 ዓመታት ሲገነባ የቆየው የቅድስት ማርያም ቤተክርስቲያን ወደ 7 ሚሊዮን ዶላር አካባቢ የፈጀ፣ ምናልባት የሕዝቡን የጉልበት አስተዋጽኦም ከቆጠር ነው ከዛ በላይ ነው እንደገለጹልኝ ከሆነ፣ ምረቃ በመጪው November 17 እና 18 ቀን በፈረንጆቹ ዘመን አቆጣጠር ማለት ነው። በኢትዮጵያ ዘመን አቆጣጠር ደግሞ ከህዳር 8 እስከ 9 ሊቃነ ጳጳሳት፣ ፓትርያርክ መርቆሪዎስና የመንግስት ባለስልጣናት፣ ተጋባዥ እንግዶች በተገኙበት ይከበራል። ስለ ህንፃ ቤተክርስቲያኑ ግንባታ ሂደትና መሰል ጉዳዮችም እንደዚሁ ሊቀ ካህናት ምሳሌ እንግዳን አነጋግሬያቸዋለሁኝ። ወደ ቃለ ምልልሱ እንሄድ። ሊቀ ካህናት፣ ወደ ቶሮንቶ ልመልሶት ነው ደግሞ አሁን። እዚህ እርስዎ ለረጅም ጊዜ የለፉበት ያቋቋሟት ቅድስት ማርያም ቤተክርስቲያን በቶሮንቶ ወደ 7 ሚሊዮን ዶላር አካባቢ የፈጀ ቤተክርስቲያን በ2 ዓመት ጊዜ ውስጥ ማለት ነው ተጠናቆ በመጪው November 17 እና 18 በፈረንጆቹ፣ በኢትዮጵያ ዘመን አቆጣጠር ደግሞ ህዳር 8 እና 9 ይመረቃል የሚል ዜና ደርሶናል። በቅድሚያ እርግጥ ነው ይሄ ነገር? ከሱን ጀምር።
አዎ፣ እርግጥ ነው።
ምክንያቱም እርግጥ ነው ያልኩት ከዚህ ቀደም መጥቼ ነበር ቶሮንቶ፣ July ላይ ይመረቃል የሚል መረጃ ጭምጭምታ ነበረ። ከዛ ደግሞ የለም መስከረም ላይ ነው September መጨረሻ የሚል ነገር ሰምተን ነበር እና ለዛ ነው እርግጥ ነው ወይ ያልኩት።
አዎ፣ እንግዲህ በመጀመሪያ በፈረንጆቹ አቆጣጠር 2010 ground እንትኑን ስንጀምር፣ መሰረት ተጥሎ መቆፈር ሲጀመር የተጀመረው በነሐሴ ነበር።
መሰረት ተጥሎ
ሰዎች በህዳር ጽዮን እንገባለን የሚል ነበር። Company ዎቹን በ6 ወር ሰርተን እናስረክባለን የሚል እንትን ነበራቸው። ግን አልሆነም።
ለምን?
ስራው ምንም ነገር ጉዞው የከተማውም ፈቃድ ብዙ አልተጠናቀቀም ነበር። አንድ አመት ዝም ብሎ ተጓዘ። አሁን በሐምሌ ወር July በፈረንጆቹ 14 በእኛ 7 እናስመርቃለን ብለን 2012 አስበን ነበር።
2012
እንግዲህ 2 ዓመት ሊሞላው አንድ ወር ሲቀረው ማለት ነው ከተጀመረ። በዚያን ጊዜ በህንፃ አሰሪ ኮሚቴውና በአርክቴክቱ ወይም ደግሞ በህንፃ ተቋራጮቹ በተነጋገርነው መሰረት እንደሚያልቅ ነግረውን ታስቦም ነበር። ይሁን እንጂ ሁለት አስቸጋሪዎች ነገር ተደንቅረው፣ አንዱ መዘጋጃ ቤቱ ውሃ ለማስገባት፣ መብራት ለማስገባት የተጠየቀውን ጥያቄ ብዙ አጓተቱብን። በዚህ ምክንያት ስራውም ተጓተተ። በሐምሌ ወይም July አልሆነም። እንደገና ያንን አሻሽለን September 21 ወይም ደግሞ በፈረንጆቹ 28 እና 29፣ 29 እና 30 እናስመርቃለን ብለን አስበን ነበር። ያም ሊሳካ አልቻለም። ይኸውም አንዱ ትልቁ ምክንያት መዘጋጃ ቤቱ ውሃ ለማስገባት ብዙ process ፈጀብን። ይሄን ሲሉ ይሄን አምጡ ሲሉ ያልታሰበ ወጪ ሲያስወጡን በዚህ ምክንያት ተጓተተ። ስራውን ግን ዝም ብለን እንሰራ ነበር። አሁን ግን ውሃው ገብቷል፣ ተፈቅዷል። መብራቱም እንደዚሁ፣ ስራውም ተጠናቆ አሁን የጽዳት ስራና አንዳንድ ነገሮች በሩ አካባቢ ይሰራሉ እንጂ ሁሉ ነገር ተካቷል። እና እኛም በዚህ ሀገር ያሉትም የከተማ ከንቲባም ሌሎችንም እንዲገኙልን ጥሪ አድርገናል። ያሁኑ እርግጠኞች ነን።
ቅዱስ ፓትርያርኩ ሊቃነ ጳጳሳት ይገኛሉ።
አዎ እንግዲህ በዚህ ምረቃ ጊዜ እኛ ያንን ወደኋላ ለውህድና በሐምሌና
መስከረም
በመስከረም ላይ አስበነው የነበረውን በመታሰብ ደረጃ ተያዘ እንጂ እርግጠኞች ነን። ጥሪ ወረቀትም ለማንም አልሰጠንም፣ ቅዱስ ፓትርያርኩንም አልጋበዝንም ነበር። አሁን ግን እርግጠኞች ነን ለቅዱስ ፓትርያርኩም ሆነ ለአበው ሊቃነ ጳጳሳት ትኬት already ተልኳል። በህዳር 7 ተጠናቀው እንግዶች ይገባሉ። ወይም ደግሞ በእኛ 7 በፈረንጆቹ 16 እና እርግጠኞች ነን በአሁኑ ሰዓት።
16። እንደው በዚህ እንኳን ብዙ አልይዘውትም። የእርስዎ ቃለ ምልልስ ተመልክቼው ነበረ። ትዝታ ጋዜጣ ላይ ወጥቶ ሰፊ ነው በጣም፣ ስለ ቤተክርስቲያኑ ህንፃ፣ ስለሚይዘው ሰው ቁጥር ብዛት ያለው ስዕሎች በጣም እጅግ በጣም የሚደነቅ እና በእርግጥም ያው በምስል ለማስተላለፍ እንሞክራለን ለተመልካቾቻችን። በጣም የሚደነቅ ስራ ነው። ግን አልበዛም? 7 ሚሊዮን ብር ለቤተክርስቲያን ምንድን ነው ፋይዳው invest ማድረጉ?
አዎ እንግዲህ ቤተክርስቲያኒቱ ለእምነታችን ብቻ ሳይሆን የእኛነታችን መታወቂያ ናት። እኛ ማንን ብለን የምንለው በቤተክርስቲያናችን ታሪካችን ናት። የኢትዮጵያ ታሪክ ሲታይ ቤተክርስቲያኗ መጀመሪያ ናት። ለስልጣኔውም ቤተክርስቲያኗ ናት። ለእድገቱም ቤተክርስቲያኗ ናት። ስለሆነም የእኛነታችን ከፍተኛነታችን የሚታወቀው እግዚአብሔርን የምናመልክበትና የምንሰበሰብበት ከቤታችን መኖሪያ ቤት የተሻለ ሆኖ መገኘት አለበት። በዚህ ምክንያት ሰፋ አድርገን ነው ያሰብነው። እርግጥ ነው መጀመሪያ ስንነሳ ይሄን ያህል 7 ሚሊዮን የሚፈጅ ይሆናል ብለን አልተነሳንም። በሂደት ነው ይሄን ያህል የመጣው። ቤተክርስቲያናችን ልጆቻችን ቀና ብለው እንዲያዩ የሚያደርግ ህንፃ ነው የተሰራው። እንደውም በዚህ አጋጣሚ ልጠቁም የምፈልገው አንድ ህፃን ልጅ አባቱ ጋራ ኢትዮጵያ ይሄዳል። እዚህ የተወለደ እዚህ ያደገ እየዞረ ያሳየዋል ቤተክርስቲያኑን አዲስ አበባ አካባቢ እና አይቶ አይቶ ለአባቱ አባባ ለምንድን ነው ታዲያ እናንተ እዚህ ያሉት እንደዚህ ያለ ህንፃ ሲሰሩ እኛ በ warehouse ዝም ብሎ በመጋዘን ውስጥ የምንቀድሰው ብሎ ይጠይቀዋል። መልስ አልነበረውም። ምክንያቱም መልስ እንዳይመልስለት አድርጎ ነው የጠየቀው። ገንዘብ የለንም እንዳትለኝ ከኢትዮጵያ ካናዳ ይሻላል ብሎታል። እና ምን መለሰለት አለሁ አለኝ። እንግዲህ ልጆቻችንም በነበረው ሁኔታ ብንጓዝ እንደምንቀልድ ነው የሚያዩት። ምክንያቱም ሌሎቹ በሁለተኛው የዓለም ጦርነት ነው ህዝብ ወደ ምዕራቡ ዓለም በብዛት የመጣውና መጥቶ ቤተክርስቲያን ነው የሰራው ብዙ። በዚህ በካናዳ ወደ downtown ብትሄድ ምን ምን የመሰለ ቤተክርስቲያን በእንግድነት መጥተው የሰሩት ነው ሌሎቹ ነጮቹ። ከሞንትሪያል ብትሄድ እንደዚያ ነው። ስለዚህ በመጀመሪያ ይሄ ቤተክርስቲያናችን የኛነት መታወቂያ ስለሆነ እኛ ደግሞ እግዚአብሔር ከፍ አድርጎ የፈጠረንን ብዬ ነው የምለው። ሰውን እግዚአብሔር በአርአያውና በአምሳሉ የፈጠረው ስለሆነ እኛ የምናመልክበት ከዚያ በላይ ከፍ ማለት ስላለበት ነው።
በ2 ዓመት ጊዜ ውስጥ እርስዎ መጀመሪያ ለ6 ወር ነበር አሉኝ ያሰብነው። 2 ዓመት ራሱ ለእኔ በጣም በእውነት በአጭር ጊዜ ነው ይሄን ያህል ያለቀው። እንደው በአጠቃላይ ሂደቱ ምን ይመስል ነበር? ይሄን ያህል ብር ከህዝቡ መሰብሰቡ፣ የህዝቡ ተሳትፎ፣ እሱም ባጭሩ እንደው ቢገልጹልኝ።
አዎ፣ እንግዲህ በመጀመሪያ ደረጃ እኛ ስንጀምረው 500,000 ነበረ። 500,000 እንግዲህ ለፈቃዱ ለምኑ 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 ሂዶ ወደ 300,000 ብር የቀረ ነበር በሂሳባችን ውስጥ።
በሂሳባችሁ ውስጥ ባንክ
እና ስንጀምር ብዙ ሰዎች አበዳችሁ እንዴ፣ ያችን የተሰበሰበችውን ገንዘብ ከመሬት በታች አድርጋችሁ ዝም ልትሉ ነው እንዴ እያሉ የጠየቁን ሰዎች ነበሩ። እኛ ግን የሰማይ አምላክ ያከናውንልናል፣ እኛ ባሪዎቹ ተነስተን እንሰራለን የሚለውን የነህምያን መመሪያ ይዘን የተነሳ ነው። እኛ እንሰራዋለን አይደለም ያለው፣ እሱ ያከናውነዋል ነው ያለው። እሱ ነው ያከናወነው። እርግጥ ነው ገንዘቡ የወጣ ከሰው እጅ ከሰው ኪስ ነው። ግን ዘወር ብለህ ደግሞ የሰውን ሕይወት እና የሰውን አኗኗር ስታየው ይሄን ያህል እስከ 7 ሚሊዮን ወይም እንግዲህ 1.5 ሚሊዮን ተበድረናል። አሁን 6 ሚሊዮን በላይ ነው የሰበሰብነው። 7 ሚሊዮን ልበልህ እንጂ ከ7 ሚሊዮን በላይ ነው አሁን የወጣው ማለት ይቻላል ከነሰው ጉልበት ጋር ስታየው።
የሰው ጉልበት
እና ይሄንን ያደረገ ራሱ ባለቤቱ እግዚአብሔር ነው። በዚህ እንዲመለክ ስለፈለገ ህዝቡን አነሳሳው። በአንድ ቀን እስከ 300,000 ብር raise እናደርጋለን።
ይሰበሰብ ነበር።
አዎ፣ ይሄንን ልንሰራ ነው ዛሬ ይሄንን ያህል ገንዘብ የለንም ስንል ወዲያውኑ ይዋጣል። ይኸውም በደስታ በእውነቱ ህዝቡ በጥሩ ሁኔታ የሚመራው ካለ ጥሩ ስራ እንደሚሰራ በዚህ ተረድተናል።
እሱ ልጠይቅዎት ነበር። ምን ተማሩ ከዚህ ለነበር?
እዚህ የተማርኩት በእውነቱ እንደው አንደኛ የኢትዮጵያ ህዝብ ጥሩ አመራር የሚሰጠውና የሚያስተባብረው ካለ ጥሩ ስራ እንደሚሰራ፣ አብሮ መስራት እንደሚችል። እንደሚባለው ብዙ ጊዜ ኢትዮጵያውያን አብረው መብላት ነው እንጂ አብረው መስራት አይችሉም የሚል እንደው የተለመደ አነጋገር ሆኗል። ግን እኔ በዚህ በቶሮንቶ ህዝብ እንዳየሁት አብሮ መስራትም እንችላለን አስመስክረዋል ማለት ነው። እና እግዚአብሔር አምላክ ህዝቡን ይባርክ። በእውነቱ የኛ ኃይል ብቻ አይደለም፣ እግዚአብሔር ተጨምሮ ነው። ግን አሁንም ከበረከት ላይ በረከት ያድልልን።
እንደው አንድ የመጨረሻ ጥያቄ የምጠይቅዎት፣ ትንሽ winter በፈረንጆቹ አሁን winter እየገባ ነው። በጣም ብርድ ነው። እኔ ራሴ ያንዘፈዝፈኛል ውጭ ስቆም እና summer ላይ ቢሆን የበለጠ ሰው በምረቃው እንዲደሰት አያደርግም ነበር? ለምን winter ላይ ማድረጋችሁ ትንሽ
አዎ፣ እሱ ደግሞ ትልቅ ችግር የሆነብን ነገር እንዳለ ላስረዳ። እርግጥ ነው summer ላይ ቢሆን ብዙ ህዝብም እንደ ልቡ መጥቶ ውጭ ድንኳን ተጥሎ በጥሩ ሁኔታ ይከበር ነበር። አሁን ግን በውጭ ላይ ድንኳን መጣል አንችልም። ጭቃ ነው፣ ክረምት ነው፣ ምናልባት በረዶ ሚጥል ይሆናል። ግን ይሄንን ያደረግንበት ተቸግረን የነበርንበትን ቤተክርስቲያን አፍርሰን ለ parking ሆኗል። ያለው አንድ በአዳራሽነት የምንጠቀምበት የነበረ እሱን ለካህናት ማረፊያና እንደገና የመቃረቢያ አድርገን እዚያ ላይ እየቀደስን ነው ያለው። በበጋው ጊዜ ልጆቻችን በድንኳን እናስተናግድ ነበር ውጭ። አሁን ማስተናገድ አንችልም በድንኳን። ይህንን ደግሞ ስራው በጠቅላላው በክረምቱ ማካሄድ አንችልም። ተገደን ነው። ልጆቻችን ብርድ ይመቱበት፣ እኛም ብርድ እንመታለን። ስለዚህ ባለን ህንፃ በክረምትም ቢሆን እንግባ እናስባርክ ብለን ነው እንጂ ወደን አይደለም።
ግብዣ ምናልባት ከጋበዙ ማንም ሰው መምጣት ይችላል።
አዎ፣ እንግዲህ በዚህ አጋጣሚ በእውነቱ መጀመሪያ ይህንን ስለሰጣችሁኝ በጣም አመሰግናለሁ። በዚህ በ North America የምትገኙ፣ በአሜሪካም በካናዳም ዙሪያ የምትገኙ ወንድሞቻችን እህቶቻችን ብዙዎቻችሁ ለቤተ ክርስቲያናችን እርዳታ አድርጋችኋል። በእውነቱ በተለይ በኦክላንድ ቤተ ክርስቲያን ከአንድ ግለሰብ በእንግሊዘኛ የተጻፈ መጽሐፍ ይሄንን 2000 አሳትማችሁ 15 15 ብር ያወጣል፣ ገንዘቡን ለህንፃ ማሰሪያ አድርጉ ብሎ ሰጥቶን እስከ 7000 አግኝተንበታል።
ፍቅሬ ቶሎሳ ናቸው።
አዎ፣ ዶክተር ፕሮፌሰር ፍቅሬ ቶሎሳ ናቸው።
ቶሎሳ ናቸው።
እና በእውነቱ በዚህ አጋጣሚ ይሄንን እንደሰሙ ትኬተውን አዘጋጅተው እንዲመጡልን ግብዣ እናደርጋለን። ግብዣውንም እንልካለን። አድራሻ እየፈላለኩ ነው ያለሁት። ሁለተኛ ደግሞ በዚያው እሳቸው ባሉበት ቤተክርስቲያን በኦክላንድ ከ10,000 በላይ ተሰብስቦ ተሰጥቶናል። በዚህ በካናዳ አካባቢ በዚህ አጋጣሚ በእውነቱ ላመሰግን የምፈልገው በኦታዋ የቅዱስ ተክለ ሃይማኖት ቤተክርስቲያን ምዕመናን 24,000 ዶላር ነው አዋጥተው የሰጡን። ሌሎችም ሌሎችም በየቦታው የሰጡን አሉ። በዚህ አጋጣሚ አመሰግናለሁ። አሁንም ያ የረዳችሁት ቤተክርስቲያን ህንፃ ተጠናቆ በህዳር 8 እና 9 ስለሚመረቅ
November 17 እና 18።
በፈረንጆቹ November 17 እና 18 መታችሁ ይህንን ታሪካዊ አገልግሎት እንድትመለከቱ አጋጣሚውን ተጠቅሜ እጠራለሁ። እግዚአብሔር ለዚያ ቀን ሁላችን በሰላም ያደርሰን።
ሊቀ ካህናት ምሳሌ እንግዳ እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ይስጥልን።
ተመልካቾቻችን፣ ቀደም ሲል የተከታተላችሁት ከሊቀ ካህናት ምሳሌ እንግዳ በስደት የሚገኘው ሲኖዶስ የሕዝብ ግንኙነት ኃላፊ እንዲሁም በቶሮንቶ ቅድስት ማርያም ቤተክርስቲያን አስተዳዳሪ ጋር ያደረግነውን ቃለ ምልልስ ነው። በሌላ ዝግጅት እስከምንገናኝ ድረስ ከዚህ ከቶሮንቶ የምሰናበታችሁ ተክለ ሚካኤል አበበ ነኝ።
After Wajash Wajash,